ዳግማዊ አጼ ምኒልክ ወራሪዎችን ባለ ርስት ያደረገ በዓለም ብቸኛው ንጉሥ። ከፕሮፌሰር ሀብታሙ ተገኘ። ርስት በሺህ ዓመቱ ለባለቤቱ፣ ለርስት ሴቶች እንኳ ይሞቱበታል። በዚህ ጽሑፍ የኢትዮጵያን ነገሥታት በተለይም ዳግማዊ አጼ ምኒልክን በጨፍላቂነትና በተስፋፊነት የሚፈርጀውን በቀዳማዊ ኃይለ ሥላሴ የነበሩ የተማሪ ፖለቲከኞችና በኋላ የመጡ የነገድ ድርጅት መሪዎች የፈጠሩትን ትርክት ባጭሩ እናያለን። ከአክሱም ዘመነ መንግሥት ጀምረን እንኳ ብንቆጥር ኢትዮጵያ ቢያንስ የ2000 ዓመት የመንግስትነት ስልጣኔ ታሪክ አላት። ኢትዮጵያ ረጅም የመንግስትነት ስልጣኔ ታሪክ ቢኖራትም እስካሁን ድረስ አንድ ወጥ ባህል፣ ቋንቋና ሃይማኖት የላትም። በኢትዮጵያ ታሪክ ጥልቅ ምርምር ያደረገው ጣሊያናዊው ካርሎ ኮኔቲ ኢትዮጵያን የነገዶች ሙዚየም Un Museo di Popoli ያለበት ምክንያት በኢትዮጵያ የነበረውና አሁንም ያለው ጉራማይሌ ባህል፣ ሃይማኖትና ቋንቋ ነው። እንደ ኢትዮጵያ ረጅም የመንግስትነት ስልጣኔ ያላቸው የዓለም አገሮች በጣም ጥቂት ናቸው። የኢትዮጵያ መንግስት የጽናቱና የጥንካሬው ምስጢር የሚገዛባቸው ሕግጋትና የአስተዳደር እሴቶቹ ናቸው። የኢትዮጵያ ነገሥታትና መሳፍንት በአገራቸው አንድነት ጽኑ እምነት ቢኖራቸውምና ባይደራደሩም በግዛታቸው ስር የሚገኙትን ነገዶች ማናቸውንም አይነት ልዩነቶች ተቀብለው ያስተዳድሩ ነበር። የሸዋው ንጉሥ ሳህለ ሥላሴ ለዚህ ጥሩ የቅርብ ጊዜ አብነት ነው። ንጉሡ ለእንግሊዝ ንግሥት ለቪክቶሪያ በጻፈው ደብዳቤ ራሱን ሳህለ ሥላሴ ንጉሠ ሸዋ፣ የጉራጌ፣ የጋላ ወይም ኦሮሞ፣ የሻንቅላ ወይም ቤንሻንጉል፣ የአዳል፣ የከረዩ፣ የይቱ፣ የወሎ፣ የአረመኔ፣ የክርስቲያን፣ የሁሉ ንጉሥ ብሎ ይጠራል። የኢትዮጵያ ነገሥታት እኔ የማመልከውን አምላክ ካላመለካችሁ፣ የእኔን ቋንቋ ካልተናገራችሁ፣ እኔ የምለብሰውን ካልለበሳችሁ፣ እኔ የምዘፍነውን ዘፈንና የምጨፍረውን ጭፈራ ካልዘፈናችሁና ካልጨፈራችሁ ከማስተዳድረው አገር ለቃችሁ ውጡ ብለው ያፈናቀሉት ሕዝብ የለም። ኢትዮጵያ እኛ እስከምንኖርበት ዘመን የክርስቲያኖች፣ የሙስሊሞችና የኢአማንያኖች የብዙ ነገዶች አገር ሁና የቀጠለችበት ዋናው ምስጢር ይህ ነው። የተማሪ ፖለቲከኞችና የነገድ ድርጅት መሪዎች ኢትዮጵያ እጅግ ሰፋችብን እንደሚሉ ይታወቃል። ሰፊ አገር የፈጠረብን የሚሉት እና በተስፋፊነት የሚከሱት ደግሞ ዳግማዊ አጼ ምኒልክን ነው። ነገር ግን ኢትዮጵያ በምኒልክ ዘመን አልሰፋችም። እንኳን ባላት ላይ ልትጨምር ምኒልክ የነበራትን በሙሉ አላስመለሰም። ምኒልክ ወደማይታወቅ አገር አልዘመተም። በታሪክ የኢትዮጵያ መንግሥት የሚያስተዳድራቸው የጥንት አውራጃዎች ወሰን ድካቸው በጽሑፍ የተከተበና በካርታ የሰፈረ በደንብ የሚታወቅ ነው። የጥንት የኢትዮጵያ ወሰን ድካ አሁን የኢትዮጵያ ጎረቤት አገር የሆኑትንም ይጨምር ነበር። አንድ መንግሥትና ሕዝብ ሥርዓተ መንግሥቱ፣ የነገድ ማንነቱ፣ ባህሉና ቋንቋ ተወልዶ ያደገበትን በተለያየ ምክንያት የፈለሰውን አጽመ ርስቱን የማስመለስ ተፈጥሯዊ መብት አለው።
ዳግማዊ ምኒልክ የራሱ የሆነውን ለማስመለስ የማንንም ፈቃድ መጠየቅ አያስፈልገውም። ምኒልክ የአያት የቅድመ አያቶቹን ባድማ በማስመለሱም የጨመረው ነገር የለም። የራስ የነበረን አገር ማስመለስ ወራሪዎች ያደረሱት ኪሳራ ሳናስብ ከዜሮ እንደመጀመር ነው። ምኒልክ የአያቶቹን ባድማ ስላስመለሰ ኢትዮጵያ የሰፋች የሚመስላቸው መሰረታዊ የሆነውን የኢትዮጵያን የታሪክ ሀቅ እንኳ የማያውቁ ናቸው። ምኒልክ ኢትዮጵያን እንደገና ያደሳት፣ አንድ አድርጎ ያጸናት ብዙ ተፎካካሪ የአውራጃ መስፍኖችን በማሸነፍ የአስተዳደር ስርዓት ዘርግቶ ድንበሩን ከአውሮፓ ቅኝ ገዢ ኃይሎች ወረራ በጽናት በመከላከልና በመጠበቅ ነው። ንጉሡ በአስተዳደሩ ስር ያደረጋቸውን የተለያየ ባህል፣ እምነትና ማንነት ያላቸውን ሕዝቦች የነገድ ማንነታቸውን፣ ቋንቋቸውንና ባህላቸውን ለማጥፋት ያለመ ሕግ አላወጣም ወይም የነገድ ማንነት ጥፋት የሚያስከትል ምንም አይነት እርምጃ አልወሰደም። የተማሪ ፖለቲከኞችና የነገድ ድርጅት መሪዎች ምኒልክን በጨፍላቂነት የሚከሱት ኢትዮጵያን መልሶ አንድ ለማድረግ በተደረገው የኢትዮጵያ መሪዎች ታላቅ ተጋድሎ የነበረውን ጉልህ ሚናና በአድዋ ጦርነት በቅኝ ገዢዎች ላይ ያስመዘገበውን አንጸባራቂ የድል ታሪክ ለማደብዘዝ ነው። የኢትዮጵያ የቅርብ ጊዜ ታሪክ በተቃርኖና በምጸት የተሞላ ነው። ምኒልክን በጨፍላቂነትና በወራሪነት በተለየ የሚከሱት የኦሮሞ ፖለቲከኞችና ምሁራኖች ናቸው። እኒሁ ፖለቲከኞች ከ20 በላይ የሚሆኑትን የጥንት የኢትዮጵያ ነገዶች ርስታቸውን አፍልሶ ዘራቸውን አሳስቶና ልዩ የነገድ ማንነታቸውን በማጥፋት ሰልቅጦ የበላውን የገዳን ድርጅትና ሞጋሳን እንደ መልካም ውርስና እሴት የሚያዩ ናቸው። የበሬቱማና የቦረና ኦሮሞ ጎሳዎች በ16ኛው ምዕት ዓመት ያደረጉትን ወረራና ሰፈራ በ17ኛው ምዕት ዓመት ቢቀጥሉበት ዛሬ በኢትዮጵያ ያለውን ጉራማይሌ ባህልና ቋንቋ ላናየው እንችል ነበር። በውጭ ወራሪዎች ኃይሎች ፈርሰው ርስታቸው ከፈለሰ በኋላ ኃይላቸውን አጠናክረው ነጻነታቸውንና አገራቸውን ያስመለሱ አገሮች በዓለም ታሪክ በጣም ብዙ ናቸው። ነጻነታቸውን በኃይላቸው ያስመለሱ አገሮች ርስታቸውን አንድ ጋት ሳያስቀሩ ከወራሪዎች ከመረከብም አልፈው ለደረሰባቸውም ጉዳት ካሳ የሚጠይቁ አሉ። ኢትዮጵያውያን ለርስት አገራቸው የሚሰጡትን ከፍተኛ ክብር የሚያንጸባርቁ ብዙ ስነ ቃሎች አሉ። ከርስት ጋር በተያያዘ ከሚነገሩት ስነ ቃሎች ከመግቢያው ላይ የጠቀስናቸው ለርስት ሴቶችም ይሞታሉ እና ርስት በሺህ ዓመቱ ለባለቤቱ የሚሉ ይገኙበታል። ሰዎች ስለ ርስታቸው ይገድላሉ፣ ስለ ርስታቸው ይሞታሉ። ኢትዮጵያ እስከ 1974 ዓ.ም ድረስ በምትገዛበት ሕግ መሠረት የጊዜ ርዝመትም ሆነ የቦታ ርቀት የአንድን ሰው የርስት መብት አይሽረውም። ኢትዮጵያውያን ከርስት ጋር ያላቸውን ቁርኝት በሚመለከት የሐማሴኑ ተወላጅ ብላታ ገብረ እግዚአብሔር ገላ ማርያም ለምኒልክ የጻፈውን የወቀሳ፣ የተግሳጽና የምክር ደብዳቤ ማስታወስ ይበቃል። ገብረ እግዚአብሔር ምኒልክን ኢትዮጵያ ቅድስት አገር እናቶ መርቃ የዳዊት ዘውድ የሰጠችውን ወረቷ አልመለሱላትም፣ ይልቁንስ ከነበረችበት ድንበር እያጠፏት ነው ብሎ ይወቅሳል። ከዚያም ገብረ እግዚአብሔር ምኒልክ ስለ ርስቱ የሞተውን የመጽሐፍ ቅዱሱን ናቡቴንና በጽናት ተዋግቶ በማሸነፉ ለእስራኤል ልጆች የርስት ምድራቸውን ያስመለሰውን የኢያሱ ወልደ ነዌን አርአያ ተከትሎ መረብ ምላሽን ከጣሊያን ወራሪዎች አርነት አውጥቶ ለኢትዮጵያ ልጆች ርስታቸውን እንዲያስመልስ ይማጸናል። ገብረ እግዚአብሔር አክሎም አስፈላጊ ከሆነ የጠፋውን አገርና የኢትዮጵያን መንግሥት ለማስመለስ ሲዋጉ በሰማዕትነት ያለፉትን የአጼ ቴዎድሮስንና የአጼ ዮሐንስን አርአያ ተከትሎ በጀግንነት ተዋግቶ እንዲያልፍ ይመክራል። ባጭሩ ከላይ የጠቀስናቸው ስነ ቃሎችና ገብረ እግዚአብሔር ለምኒልክ የጻፈው ደብዳቤ የሚያስረዱን ርስት ያለ ብርቱ ነገር በቀላሉ አይለቀቅም። ነገሥታቱ የውጭ ወራሪ ኃይሎች ድንበር አፍርሰው በመጡ ጊዜ በአዋጅ ሰራዊታቸውን እንዲከት ካደረጉ በኋላ ለርስቱ እንዲዋጋ መልእክት እንደሚያስተላልፉ የታወቀ ነው። የበርቱማ እና የቦረና ጎሳዎች በባሌ በኩል ድንበር ተሻግረው ነባሩን ሕዝብ አፈናቅለው ረግቶ የተቀመጠውን ደግሞ ገበሮ አድርገው በወረራ ከያዙት ሰፋፊ አውራጃዎች እንደሰፈሩ እንደቀሩ ሁሉም የሚያውቀው ሐቅ ነው። አባ ዳንኤል በሰማያዊት ኢየሩሳሌም የመሰለውን የሰርጸ ድንግል ታሪከ ነገሥትና የጻድቁ መርቆሪዎስ ገድል ጸሐፊዎች እስመ ሸዋ ሀገረ መንግሥት ይእቲ፣ ሸዋ የመንግሥት አገር ናት ያሉትን የአማርኛ ቋንቋ ተወልዶ ያደገበትን ሸዋን ጨምሮ ኦሮሞዎች በወረራ የሰፈሩበት ከሁሉም ነገዶች ይልቅ በአማራው አጽመ ርስት ነው። ነገር ግን ምኒልክ የጠፋውን አገርና የኢትዮጵያ መንግሥት ሲያስመልስ ኦሮሞዎችን አፈላማ ካሳ ከፍላችሁ ወደ መጣችሁበት አገር ተመለሱ አላላቸውም። ምኒልክ ኦሮሞዎችን ለምደዋል፣ ተዛምደዋል ብሎ በወረራ የሰፈሩበትን መሬት አጸናላቸው፣ ባለርስት አደረጋቸው። የአማራውና የሌሎች ነገዶች ካሳ ሳይከፈላቸው ርስታቸው ሳይመለስላቸው እንደተፈናቀሉ ቀሩ። ርስቱን በወራሪዎች የተቀማ ወራሪዎቹን ባለርስት ያደረገ ንጉሥ በዓለም ታሪክ ምኒልክ ብቻ ነው ለማለት ያስደፍራል። አጼ ምኒልክ ከትልቅነት እንጂ ከቂምና ከበደል አልተነሳም። ደም በማፍሰስ፣ ርስት በማፍለስ፣ ማንነት በመደምሰስ በወራሪነት መጥተው ከአማራውና ከሌላውም ነገድ አጽመ ርስት ላይ እንደሰፈሩ የቀሩትን ኦሮሞዎች ለምደዋል፣ ተዛምደዋል ብሎ ባለ ርስት ከማድረግ በላይ ትልቅነት የለም። በምኒልክ አያተ ቅድመ አያቶች አጽመ ርስት ላይ እንደ ዋርካ ሰፍቶ ተቀምጦ ምኒልክና አማራ በደለኝ ማለት የምጸቶች ሁሉ ምጸት፣ የተቃርኖች ሁሉ ተቃርኖ ነው። ምኒልክንና የአማራን ሕዝብ የሚጠሉ የምኒልክን አያተ ቅድመ አያቶችና የአማራውን አጽመ ርስት ካሳ ከፍለው ምንም እንኳ ተከፍሎ የሚያልቅ ባይሆንም የመልቀቅ ግዴታ አለባቸው። በወራሪዎች ፈርሰው የጠፉ ታሪካቸውን ብቻ የምናነብላቸው የዓለም አገሮች ብዙ ናቸው። በተቃራኒው ደግሞ በወራሪዎች ከፈረሱ በኋላ ነጻነታቸውንና አገራቸውን እንደገና አስመልሰው ገናና ለመሆን የበቁም አሉ። ስፔን ለዚህ ጥሩ አብነት ነው። በምኒልክ የተካሄደውን የጠፋውን አገርና መንግሥት የማስመለስ ዘመቻና ስፔናውያን የአገራቸውን ደቡባዊ ክፍል ለ800 ዓመታት ይዘውት የነበሩትን በርበሮችንና አረቦችን ያስለቀቁበትን እና አንድ የሆኑበትን ታሪክ በንጽጽር እናያለን። የስፔን የታሪክ ምሁራን የስፔን ነገሥታት ደቡብ ስፔንን ከአረቦች አርነት ለማውጣት እና አገራቸውን አንድ ለማድረግ ያደረጉትን ዘመቻ ሪኮንኪስታ ይሉታል። የዚህ ትርጉም አገር መልሶ ማቅናት ወይም ማዋሃድ ማለት ነው። በምኒልክ የተደረገውን አገር መልሶ አንድ የማድረግ ዘመቻና ስፔናውያን ያደረጉትን አገር መልሶ የማቅናት ዘመቻ ተመሳሳይነቱን ለመጀመሪያ ያሳየው ፈረንሳዊው አላን ጋስኮ ነው። ምኒልክ አደረገ ስለተባለው በኦሮሞ ነገደ ድርጅት መሪዎች፣ በፖለቲከኞችና በምሁራን ብዙ ነገር ተጽፏል። ምኒልክ ስላላደረገው ነገር ግን በተመሳሳይ የታሪክ ሂደት ያለፉት በምኒልክ እግር የነበሩት አገሮች ነገሥታት ያደረጉትን ብዙ አይነግርም። የስፔንንና የኢትዮጵያን ታሪክ ማነጻጸር ምኒልክና የተመራበትን የአገር ግንባታ ሕግ ለመረዳት ይረዳል።
ፈርዲናንድ እና ምኒልክ። ስፔናውያን ከኢትዮጵያ ጋር ተመሳሳይ በሆነ የታሪክ ሂደት አልፈዋል። ስፔን በ1492 ዓ.ም. እንደገና የተወለደችው፣ የታደሰችው ደቡባዊ የአገሪቱን ክፍል ከሰሜናዊው የአገሪቱ ክፍል ጋር አንድ አድርጎ በማዋሃድ ነው። ከ1492 ዓ.ም. በፊት የሰሜኑ ክፍል በትናንሽ የክርስቲያን መንግስታት ይተዳደር የነበረ ሲሆን፣ ደቡብ ስፔን ደግሞ ከሰሜን አፍሪካ በሄዱ አረቦችና በርበር ሙስሊሞች ይተዳደር ነበር። በ19ኛው ምዕት ዓመት የኢትዮጵያ ነገሥታት እንዳደረጉት ሁሉ የሰሜኑ የስፔን ክርስቲያን መንግስታት አገራቸውን አንድ ለማድረግ የቻሉት ደቡብ ስፔንን ለ800 ዓመታት በኃይል ተቆጣጥረው ይኖሩ የነበሩትን የአረብና የበርበር ሙስሊሞች በጦርነት አሸንፈው በማስለቀቅ ነፃ ካወጡ በኋላ ሁለቱንም የአገሪቱ ክፍሎች በአንድ ማዕከላዊ መንግሥት ስር በማድረግ ነው። ነገር ግን ጦርነቱን ካሸነፉ በኋላ ስፔናውያን በተሸነፉት አረቦች ላይ የወሰዱት እርምጃ አጼ ምኒልክ ከተከተሉት መርህ ፍጹም የተለየ ነበር። የስፔን ነገሥታት አንድ ወጥ የሆነ ቋንቋ፣ ሃይማኖትና ባህል ያላት ስፔንን የፈጠሩት የተለየ ሃይማኖት፣ ባህል፣ ቋንቋና ማንነት የነበራቸውን ኅብረተሰቦች በመጨፍለቅ፣ በማፈናቀልና ከአገር ለቀው እንዲሰደዱ በማድረግ ነው። ምኒልክ ግን አንድ ወጥ ሃይማኖት፣ ቋንቋ፣ ባህልና ማንነት ያላት ኢትዮጵያን ለመፍጠር አልሞ አልተንቀሳቀሰም። የተጠበቀውን አንድነት ባያመጣም የስፔን ነገሥታት ከተከተሉት ፖሊሲ ይልቅ የኢትዮጵያ ነገሥታት የወሰዱት እርምጃ ተራማጅ ነበር። ቀጥሎ ሁለቱ አገሮች ያለፉበትን የታሪክ ዑደትና የአገር ግንባታ መርሆች በአጭሩ በንጽጽር እናቀርባለን። የኦሮሞ ጎሳዎች በ16ኛው ምዕት ዓመት በኢትዮጵያ ላይ እንዳደረጉት ወረራና ሰፈራ አረቦች ከ642 ዓ.ም. ጀምረው እስከ 704 ዓ.ም. ባሉት ዓመታት ውስጥ ከግብፅ ጀምሮ እስከ ሞሮኮ ያለውን የሰሜን አፍሪካ አገሮች በቁጥጥራቸው ስር አደረጉት። በሰሜን አፍሪካ አገሮች ይዞታቸውን ካደላደሉ በኋላ አረቦች የትኩረት አቅጣጫቸውን አይቤሪያ ተብሎ ወደሚታወቀው ባሕረ ገብ የደቡብ ምዕራብ አውሮፓ ክፍል አደረጉ። አይቤሪያ የአሁኑ ስፔን እና ፖርቱጋልን ያጠቃልላል። ከ711 ዓ.ም. ጀምሮ እስከ 714 ዓ.ም. ድረስ ባሉት 4 ዓመታት የበርበር እና የአረብ ወታደሮች ከሰሜን አፍሪካ ተነስተው የሜዲትራንያንን ባህር በመርከብ አቋርጠው ደቡባዊ ስፔንን ወረሩት። ወረራው ያልተጠበቀ ከመሆኑም በላይ በወቅቱ የስፔኑ ንጉሥ ሮደሪክ የአገር ውስጥ ግጭት ስለተነሳበት ዘመቻ ላይ ነበረ። በዚህ ምክንያት የበርበርና የአረብ ወታደሮች የሮደሪክን ሰራዊት በቀላሉ አሸንፈው ንጉሡን ማርከው ለመግደል ቻሉ። በርበሮችና አረቦች ከደቡብ ስፔን ጀምረው ወደ ሰሜን ስፔንና እስከ ፖርቱጋል ድረስ 600 ኪሎ ሜትር ዘልቀው ለመግባት ችለው ነበር። አረቦችና በርበሮች አስቱሪያስ ከሚባለው አነስተኛ ተራራማ ወረዳ በስተቀር ሁሉንም የስፔን አውራጃዎች በቁጥጥራቸው ለማድረግ ቻሉ። አረቦችና በርበሮች ስፔንን በወረራ ከያዙ በኋላ እስላማዊ መንግሥትን አቋቋሙ። ይህን ተከትሎ በብዙ ሺህ የሚቆጠሩ ሙስሊሞች ከሰሜን አፍሪካ ወደ ደቡብ ስፔን በመሄድ ሰፈሩ። ምንም እንኳ አረቦች አገሩን በጦርነት በኃይል ቢይዙትም በነባሩ ሕዝብ ላይ የከፋ የባህል ጭቆና አላደረጉበትም። ለምሳሌ ክርስቲያኑ ሕዝብ ሃይማኖቱን ወደ እስልምና እንዲቀይር አልተደረገም። ከግብር ሌላ በሃይማኖታቸው ምክንያት የሚከፍሉት አልነበራቸውም። በጦር ሜዳ ከሞቱትና መሳሪያ አንስተው ከተፋለሟቸው ሰዎች በስተቀር በሰላም እጁን የሰጠውን የማንንም ሀብትና ንብረት አልዘረፉም፣ አልወረሱም። ቀስ በቀስም አረቦችና በርበሮች ከነባሩ ሕዝብ ጋር በጋብቻ መዋሃድ ጀመሩ። በነባሩ ሕዝብና በአረቦች መካከል ቤተሰባዊ ግንኙነት ሲመሰረት የእስልምና ሃይማኖትም አብሮ መስፋፋት ጀመረ። ክርስቲያኖችም የአረቦችን ባህልና ቋንቋ ተለማመዱት። አረብኛ ተናጋሪ ክርስቲያኖች ሞዛረብ ይባላሉ። በ711 ዓ.ም. አረቦች ደቡብ ስፔንን በወረራ ሲይዙ ነባሩ ሕዝብ ሙሉ በሙሉ ሃይማኖቱ ክርስቲያን ሲሆን እስልምና ሃይማኖት አይታወቅም ነበር። ከ3 ምዕተ ዓመታት በኋላ ማለትም በ11ኛው ምዕተ ዓመት ግን በአብዛኛው ሕዝብ የእስልምና ሃይማኖት ተከታይና የአረብኛ ቋንቋ ተናጋሪ ሆኖ ነበር። አረቦች ክርስቲያኖችን በኃይል ካስገበሩ በኋላ ያቆሙት መንግሥት እየጸናና እየሰከነ ሲሄድ አስደናቂ የሆነ እስላማዊ ስልጣኔ ለመፍጠር ችለው ነበር። በሴቪሊ፣ በኮርዶባ፣ በግራናዳና በሌሎችም አረቦችና በርበሮች በከተሙባቸው ስፍራዎች እስከ ዛሬ ድረስ የዘለቁ አስደናቂ መስጊዶች፣ በኋላ ወደ ቤተ ክርስቲያን የተቀየሩ እና ቤተ መንግሥቶች ገነቡ። እነዚህ ከተሞች በተለይም ኮርዶባ የንግድ፣ የትምህርት፣ የጥበብ፣ የሥነ ጽሑፍ፣ የሳይንስና ዕደ ጥበብ ማዕከልም ነበሩ። በኮርዶባ ከተማ ብቻ 70 ቤተ መጻሕፍት ይገኙ ነበር። በአንዳንዶቹ ቤተ መጻሕፍት እስከ 400,000 የመጻሕፍት ስብስብ ይገኝባቸው ነበር። ከተሞቹም ታዋቂ የኢንዱስትሪ ማዕከል ነበሩ። ለምሳሌ በኮርዶባ ከተማ ብቻ በ10 ሺዎች የሚቆጠሩ በተለያዩ ሙያ የሰለጠኑ የእጅ ጥበብ ሠራተኞች ይኖሩ ነበር። ነገር ግን እንደ ኢትዮጵያ መሳፍንትና ነገሥታት ሁሉ ስፔናውያን በቋሚነት የለቀቁት አገር አልነበራቸውም። ስፔናውያንን ከኢትዮጵያ የሚለያቸው ነገር ካለ አገራቸውን መልሶ የማቅናቱ ዘመቻ የኢትዮጵያ መሳፍንትና ነገሥታት ከፈጀባቸው ጊዜ በእጥፍ መብለጡ ብቻ ነው። ደቡባዊ ስፔን በአረቦች እጅ ቢሆንም በሰሜን ስፔን ትናንሽ ራሳቸውን የቻሉ የክርስቲያን መንግስታት ነበሩ። ከእነዚህም ውስጥ ዋነኞቹ ካስቴል እና የአራጎን መንግስት ይገኙበታል። እነዚህ መንግስታት ከ711 ዓ.ም. ጀምሮ ለሚቀጥሉት 800 ዓመታት በአረቦች የተያዘውን ርስታቸውን ለማስመለስ ያለማቋረጥ ተዋግተዋል። በተለይም ደግሞ በ13ኛው ምዕተ ዓመት የስፔን መንግስታት ኃይል እየበረታ ሄደ። ለምሳሌ በ1212 ዓ.ም. በተደረገ ጦርነት ሙስሊሞች ከፍተኛ ሽንፈት ገጠማቸው። በጦርነቱ ማግስት በአረቦች ስር የነበሩ ብዙዎቹ የስፔንና የፖርቱጋል ግዛቶች ነፃ ወጡ። በ1250 ዓ.ም. ከግራናዳና ከአካባቢው በስተቀር አረቦች ይዞታቸውን ለስፔን መንግስታት ለቀቁ። በግራናዳ ያለው የአረቦች መንግስትም ቢሆን ሙሉ ነጻነት አልነበረውም። ከ13ኛው ምዕተ ዓመት ጀምሮ የግራናዳ ሙስሊም መሪዎች ለካስቴል መንግስት በየዓመቱ ግብር ይገብሩ ነበር። የጊዜ ጉዳይ ነው እንጂ የግራናዳ ሙስሊሞች በካስቴልና በሌሎችም የስፔን መንግስታት መዋጣቸው አይቀሬ ነበር። መግቢያው ላይ እንዳየነው የስፔን ታሪክ ምሁራን አገር መልሶ የማቅናቱን ታሪክ ሪኮንኪስታ ብለው ሰይመውታል። በ15ኛው ምዕተ ዓመት በተለይም በካስቴሉ ንጉሥ በሄንሪክ አራተኛ 1454 እስከ 1474 ዘመነ መንግሥት በግራናዳ የሚደረገው ዘመቻ እጅግ እየበረታ መጣ። ከካስቴል ነገሥታት የሚሰነዘርባቸው ጥቃት እየበረታ በመጣ ጊዜ ግራናዳዎች ከሰሜን አፍሪካ መሪዎች ወታደራዊ እርዳታ ለማግኘት ያደረጉት ጥረትም ሳይሳካ ቀረ። ይህ በዚህ እንዳለ በ1469 ዓ.ም. የአይቤሪያን ፖለቲካ የሚቀይር ክስተት ተፈጠረ። ይኸውም የካስቴል ንግሥት ኤልሳቤጥና የአራጎኑ ልዑል ከ1479 ዓ.ም. ጀምሮ ንጉሥ የነበረ ፈርድናንድ የፈጸሙት ጋብቻ ነው። ጋብቻውን ተከትሎ አራጎንና ካስቴል አንድ ስፔን የተባለ ሀገረ መንግሥት ፈጠሩ። አራጎንና ካስቴል አንድ ከሆኑ በኋላ በግራናዳ ላይ የሚደረገው ዘመቻ እየጠነከረ ሄደ። ዘመቻው በአጭር ጊዜ ልዩነት በተደጋጋሚ የሚደረግና ፋታ የማይሰጥ እየሆነ መጣ። ንጉሥ ፈርዲናንድና ኤልሳቤጥ ቀስ በቀስ የአረቦች ይዞታ እያስለቀቁ ግራናዳ ከተማና አካባቢዋ ብቻ ሲቀር ሌላውን መሬት ሙሉ በሙሉ ተቆጣጠሩት። የስፔን ወታደሮች ግራናዳን ዙሪያዋን ከበቧት። በመጨረሻም የግራናዳ ከተማና አካባቢው ዜጎች በሰላም እጃቸውን ከሰጡ ንጉሥ ፈርዲናንድና ንግሥት ኤልሳቤጥ በሃይማኖታቸው ጸንተው የመኖር መብታቸው እንደሚከበርላቸውና ንብረታቸውም እንደማይዘረፍ ቃል ኪዳን ገቡላቸው። የግራናዳ ዜጎችም በሰላም እጃቸውን ሰጡ። በጥር ወር 1492 ዓ.ም. ፈርዲናንድና ኤልሳቤጥ ከግራናዳ ሱልጣኖች ቤተ መንግሥት በድል አድራጊነት ገቡ። ከ711 ዓ.ም. ጀምሮ ለ800 ዓመታት በአረቦች ቁጥጥር ስር የነበረው የስፔን ርስት ለባለቤቶቹ ተመለሰ። የአረቦቹ የመጨረሻ ይዞታ ግራናዳ ለጥንቱ ሕዝብ መመለስ ለስፔን አዲስ የታሪክ ምዕራፍ ከፈተ። የጥንት አገራቸውን ሙሉ በሙሉ ባስመለሱ በጥቂት ወራት ውስጥ ንጉሥ ፈርዲናንድና ንግሥት ኤልሳቤጥ ክርስቶፈር ኮሎምበስን ሙሉ ወጪውን በመሸፈን አገር እንዲያስስ ላኩት። እንደሚታወቀው ስፔናውያን የጥንት ርስታቸውን ከማስመለስ አልፈው ወደ አፍሪካ፣ አውሮፓ፣ አሜሪካና እስያ በቅኝ ገዥነት ተስፋፉ። ለግራናዳ ሙስሊሞችና አይሁዶች ግን የግራናዳ በስፔን መንግሥት መያዝ ከፍተኛ የሕይወት መናጋትና ምስቅልቅል አስከተለባቸው። ምንም እንኳ የግራናዳ ሙስሊሞች በሰላም እጃቸውን ቢሰጡም በመንግሥት የተገባላቸው ቃል ኪዳን አንዱም አልተፈጸመም። ለምሳሌ ፈርዲናንድ እና ኤልሳቤጥ ለሙስሊሞች በሸሪያ ሕግ እንደሚዳኙ ቃል ገብተውላቸው ነበር። ክርስቲያንና ሙስሊም የሆኑ ሰዎች ቢጣሉ አንድ ከክርስቲያን ወገን አንድ ከእስልምና ወገን የሆነ ሁለት ዳኞች ጉዳዩን አይተው ያለምንም ተጽዕኖና አድሎ ፍርድ እንዲሰጡ የሚያደርግ አሰራር እንደሚኖር ቃል ተገብቶም ነበር። መስጊዶችም ከሙስሊሞች እንደማይወረሱባቸውና ወደ ቤተ ክርስቲያን እንደማይቀየሩ ቃል ተገብቶላቸው ነበር። ነገር ግን ፈርዲናንድና ኤልሳቤጥ ሞርሲኮ ለሚሏቸው ለግራናዳ ሙስሊሞች የገቡትን ቃል ኪዳን አላከበሩም። ስምምነቱ መጣስ የተጀመረው የተጻፈበት ቀለም ገና ሳይደርቅ ነው። የግራናዳ ከተማ በስፔናውያን በተያዘ በአጭር ጊዜ ውስጥ መስጊዶች ወደ ቤተ ክርስቲያንነት መቀየር ጀመሩ። ስፔናውያን ግራናዳን በቁጥጥራቸው ባደረጉበት ጊዜ እጅግ ብዙ ቁጥር ያላቸው አረቦችና አይሁዶች ለ1000 ዓመት ገደማ የኖሩበትን ስፔንን ለቀው ተሰደዱ። ይህ የሆነው ደግሞ ፈርዲናንድና ኤልሳቤጥ አይሁዶች በ3 ወር ጊዜ ውስጥ ክርስትና ሃይማኖት ካልተቀበሉ ስፔንን ለቀው እንዲወጡ የሚያስገድድ አዋጅ ስላወጁ ነው። ብዙዎቹ ሃይማኖታቸውን ቢቀይሩም እስከ 400 ሺህ የሚገመቱት ሀብት ንብረታቸውን ትተው ስፔንን ለቀው ተሰደዱ። ስፔን ውስጥ ረግተው የተቀመጡት ሞርሲኮ በሚባል ስም የሚጠሩት ሙስሊሞችም ለከፋ ጭቆና ተጋለጡ። የሙስሊሞች የመቃብር ስፍራ በአዋጅ ተዘጋ። የመቃብር ስፍራዎችም ቤት ለሚሰሩ ሰዎች ተከፋፈሉ። የእስልምና ሃይማኖት ይዘት ያላቸው የቤተ መስኮት ጌጦች ተከለከሉ። በሙስሊሞች መቃብር ላይ የሚገኘው ድንጋይ እየፈረሰ ለመኖሪያ ቤት፣ ለቤተ ክርስቲያንና በአንዳንድ ከተሞች ዙሪያ ለድንጋይ ግንብ አጥር መስሪያ አገልግሎት ዋለ። የስፔን መሪዎች በሙስሊሞች ላይ የወሰዷቸውን ሌሎችን እርምጃዎች ከማቅረባችን በፊት ምኒልክ የተከተለውን መርህ እንመልከት።
ምኒልክ የአያት ቅድመ አያቶቹን ባድማ ሲያስመልስ በወረራ መጥተው በያዙት አገር እንደሰፈሩ የቀሩትን ኦሮሞዎች አላፈናቀለም። በኢትዮጵያ ነገሥታት አስተዳደራዊ ልማድ ማፈናቀል ፈጽሞ አይታወቅም። ግብር ከከፈለና የንጉሡን አስተዳደር ከተቀበለ ማንም በሰላም የመኖር መብቱ የተጠበቀ ነው። ከየት ነው የመጣህ ብሎም የሚጠይቀውም የለም። ምኒልክ ኦሮሞዎች በወረራ ይዘው እንደሰፈሩባቸው የቀሩትን እጅግ በጣም ሰፋፊ አጽመ ርስቶች ባለቤቶች ሳያስመልሰው ቀረ። በ15ኛው ምዕተ ዓመት አባ ዳንኤል በሰማያዊት ኢየሩሳሌም የመሰሉትን በረራ የምትገኝበትን ወረብን ጨምሮ ኦሮሞዎች የሰፈሩበትን አጽመ ርስት ምኒልክ በኦሮሞዎች እንደተያዘ እንዲቀጥል አደረገው። የስፔን ነገሥታት ግን ርስታቸውን ካስመለሱ በኋላ አንድ ጋት መሬት እንኳ ለአረቦች አልሰጡም። በሞርሲኮዎች ላይ እንደደረሰው ኦሮሞዎች በማንነታቸው፣ በቋንቋቸውና በሃይማኖታቸው ምክንያት የደረሰባቸው ነገር የለም። በ1500 ዓመተ ምህረት ሞርሲኮዎች በኃይል ያለ ውድ በግድ ክርስትና ሃይማኖትን እንዲቀበሉ መደረጋቸውን በመቃወም አመፅ አደረጉ። አመፁን ሰበብ አድርጎ የስፔን መንግሥት በ1492 ዓመተ ምህረት ከሙስሊሞች ጋር የተደረገውን ቀድሞውንም ያላከበረውን ስምምነት በይፋ ሰረዘው። በግራናዳ የሚገኙ ሙስሊሞች ከክርስትና ሃይማኖት ካልተቀበሉ ይቅርታ እንደማይደረግላቸው መንግሥት አስታወቀ። ይህን ተከትሎ በ1501 ዓመተ ምህረት የግራናዳ ሙስሊሞች የሚሰደዱት ተሰደዱ፣ ረግተው የተቀመጡት ደግሞ ያለ ውድ በግድ ሃይማኖታቸውን ከእስልምና ወደ ክርስትና ቀየሩ። በ1502 ዓመተ ምህረት የስፔን ንጉሥ ከግራናዳ ልምድ በመነሳት በስፔን በተለይም ደግሞ በካስቴል የሚኖሩ ሁሉም ሙስሊሞች ክርስትናን እንዲቀበሉ የሚያስገድድ አዋጅ አወጣ። ሞርሲኮዎች ቀስ በቀስ ሕፃን ሲወለድ፣ ሰው ሲሞት የሚፈጽሙትን ሥነ ሥርዓት፣ አለባበሳቸውን፣ የምግብ ሥርዓታቸውን፣ ስማቸውን፣ የፀጉር አሰራራቸውን እንዲቀይሩ ተገደዱ። የእርድ እንስሳትን በሃይማኖታዊ ሥነ ሥርዓት ባርኮ ማረድ፣ ፀጉርን ሂና መቀባት፣ ግርዛትና ሃይማኖታዊ ንቅሳት መነቀስ በሕግ ታገደ። የሰሜን አፍሪካ ሀገሮች ጣልቃ እንዲገቡ የስፔን ሙስሊሞች ያደረጉት ተማጽኖ ሳይሳካ ቀረ። ዳግማዊ ምኒልክም ሆነ ከእርሱ በፊት የነበሩት የኢትዮጵያ መሪዎች የስፔን ነገሥታት እንዳደረጉት የኦሮሞዎችን የአኗኗር ልማዳቸውን ለምሳሌ አለባበስ፣ የመጠሪያ ስም፣ የፀጉር አሰራርና ግርዛት በአዋጅ በሕግ አላገዱትም። ምኒልክን ጨምሮ ነገሥታቱ የክርስትናን ሃይማኖት እንደሚደግፉና አዳዲስ አድባራትን እንደሰሩ የሚታወቅ ነው። የኦሮሞ ጎሳዎች ወሎ ውስጥ በወረራ ከመስፈራቸው በፊት የሰለሞናውያን የነገሥታት የትውልድ ቦታ ነበረ። ከግራኝ አህመድ ጥፋት በፊትም ብዙ አድባራት ነበሩበት። ነገሥታቱ ክርስትናን እንደገና ለማደስ ፍላጎት ስለነበራቸው በአፄ ዮሐንስና በዳግማዊ ምኒልክ ዘመን በአካባቢው የነበሩ ሙስሊሞች ላይ ከፍተኛ እመቃ ተደርጎባቸው ነበር። ነገር ግን እንደ ስፔን ነገሥታት ምኒልክ ከኦርቶዶክስ ክርስትና ውጪ ያለውን እምነት አጥፍቶ አንድ ወጥ ሃይማኖት፣ አንድ ወጥ አለባበስና ባህል ለማስፈን አልሞ ያደረገው ነገር የለም። ይህ ቢሆን ኖሮ በኢትዮጵያ ውስጥ ብዙ አይነት ሃይማኖት፣ አለባበስና ባህል አይኖርም ነበር። አፄ ምኒልክ እንኳን የሕዝቡን ቋንቋ ማንነትና ባህል ደምስሶ በአንድ ወጥ ባህል ለመተካት ማለም ቀርቶ የአማራ አጽመ ርስት አውራጃዎችን አንዱንም እንኳ ሳያስመልሰው ቀረ። የኦሮሞ ጎሳዎች በስማቸው የሰየሟቸውን የጥንት የአማራ፣ የጉራጌ፣ ሀዲያ፣ የጋፋት፣ የዳሞትና የሌሎችንም ሰዎች ወደ ጥንት ስያሜያቸው ሳያስመልሰው ቀረ። በስፔንና በኢትዮጵያ ነገሥታት መካከል የነበረው ልዩነት በዚህ አያበቃም። ምንም እንኳ በአንዳንድ ግለሰቦች ተቃውሞ ቢቀርብበትም በ16ኛው ምዕተ ዓመት እስልምናን ሙሉ በሙሉ ለመደምሰስ የአረብኛ ቋንቋ መጥፋት አስፈላጊ መሆኑ ስለታመነበት አረብኛ ከስፔን እንዲጠፋ ብዙ እርምጃ ተወሰደ። በላቲንና በስፓኒሽኛ ካልሆነ በአረብኛ ቋንቋ ምንም አይነት የጸሎት መጽሐፍ እንዲጻፍ አይፈቀድም ነበር። ከሳይንስ መጽሐፍት በስተቀር ማንኛውም አይነት በአረብኛ ቋንቋ የተጻፈ መጽሐፍት ተለቅመው እንዲቃጠሉ ተደረገ። በ1511 ዓ.ም. ከታሪክና ከሕክምና መጽሐፍት በስተቀር ማንኛውም አይነት የእስልምና ሕግ መጽሐፍት እንዳይሰራጩና ጥቅም ላይ እንዳይውሉ የሚከለክል ሕግ በይፋ ወጣ። የቁርአንና መሰል የሃይማኖት መጽሐፍት ይዘው የተገኙ ብዙ ሰዎች ለፍርድ ቀርበው ነበር። በታህሳስ ወር 1567 ዓ.ም. የስፔን መንግሥት የሞርሲኮዎችን መብት የሚገድብ ሌላ አዲስ ሕግ አወጣ። ይህ ሕግ በአረብኛ መናገርም ሆነ መጻፍ ይከለክላል። ሕጉ ሞርሲኮዎች በ3 ዓመት ውስጥ በጥድፊያ የስፓኒሽኛ ቋንቋ ተምረው በስፓኒሽኛ ብቻ እንዲናገሩና እንዲጽፉ ያስገድዳል። በሕግ የታገዱት ነገሮች ዝርዝራቸው በጣም ብዙ ነው። ለምሳሌ የአረብኛ የአባት ስም መጠቀም፣ ልዩ የሞርሲኮ አለባበስና ጌጥ፣ ሙዚቃ፣ የሕዝብ መታጠቢያዎች፣ የባሪያ ባለቤትነት፣ የጦር መሳሪያ መታጠቅ ሁሉም የተከለከሉ ሆኑ። በሞርሲኮዎች ላይ የሚፈጸመው ጭቆና በዚህ አላበቃም። ሀብት አፍርቶ የመኖር መብታቸውም ተገፎ ነበር። ለምሳሌ ሞርሲኮዎች የገቧቸው ስምምነቶችና የንብረት ዝውውር ሕጋዊ ውሎች እንዲሰረዙ ተደረገ። በዚህ ሕግ መሠረት ሞርሲኮዎች መሬትም ሆነ ማንኛውንም አይነት ንብረት የመግዛትም ሆነ የመሸጥ መብት አልነበራቸውም። ሀብትና ንብረት ካላቸው መንግሥት ያለምንም ካሳ ያለምንም ምክንያት ደስ ባለው ጊዜ ሊቀማቸው ይችላል። ክርስቲያንም ቢሆን በአረብኛ የተጻፈ የጸሎት መጽሐፍ ይዞ የተገኘ፣ የቁርአን መጽሐፍ የጻፈና ያሰራጨ፣ በአረብኛ የዘመረ ወይም ያወራ ተከሶ ፍርድ ቤት ይቆማል። ወደ ኢትዮጵያ ስንመጣ የኢትዮጵያ ነገሥታት የቋንቋ መመሪያ ከስፔን ነገሥታት የተለየ ሆኖ እናገኘዋለን። በተለይም አጼ ምኒልክ ኦሮሞዎችን የእናንተን ቋንቋ ትታችሁ የኔን ቋንቋ ብቻ ተናገሩ አላለም። እስከ 19ኛው ምዕተ ዓመት ድረስ ታሪከ ነገሥት፣ ዜና መዋዕል እና ገድል የሚጻፉት በግዕዝ ቋንቋ ነበር። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቅዳሴ የሚቀደሰው በግዕዝ ነው። የብሉይ እና የሐዲስ ኪዳን መጻሕፍት፣ ድርሳናት፣ መልከ ጉባኤና ሌሎችም መጻሕፍት የሚጻፉት በግዕዝ ነበር። ነገር ግን ጎጃም ውስጥ በንጉሥ ተክለ ሃይማኖት ዘመነ ውዳሴ ማርያም እና አንቀጽ አሚን የተባሉት በግዕዝ የተጻፉ መጻሕፍት ከአማርኛ በፊት ቀድመው ወደ ኦሮምኛ ተተርጉመው ነበር። ሰዎች የግል ጉዳያቸውን የሚመለከት የውርስ፣ የሽያጭና የግዢ ውሎችን የሚጽፉት በራሳቸው አነሳሽነት ማንም ሳያስገድዳቸው በአማርኛ ወይም በሌላ በፈለጉት ቋንቋ ነው። ነገሥታቱና መሳፍንቱም ሲፈልጉ በግዕዝ፣ በአረብኛ፣ በእንግሊዝኛና በሌላም አስፈላጊ ሆኖ በተገኘ ቋንቋ ይጽፋሉ። የንጉሥ ተክለ ሃይማኖት አያት ደጃዝማች ጎሹ በኦሮምኛ ቋንቋ ደብዳቤ ይጽፍ ነበር። የኦሮሞ ትውልድ ያለው የጎጃም የታሪክ ጸሐፊ ተክለ ኢየሱስ ዋቅጅራ ንጉሥ ተክለ ሃይማኖት ኦሮምኛ ቋንቋ እንዳይረሳ እንደመከረው ይናገራል። በአጭሩ የኢትዮጵያ ነገሥታትና መሳፍንት የኦሮምኛ ቋንቋን ስፔናውያን ነገሥታት በአረብኛ ቋንቋ እንዳደረጉት የወራሪዎች የጠላት ቋንቋ ነው ይጥፋ ብለው አልመው ያደረጉት ነገር አልነበረም። የሞርሲኮ ሙስሊሞች የሚደርስባቸውን የባህል፣ የሃይማኖትና የቋንቋ ጭፍለቃ በመቃወም ከ1568 ዓ.ም. እስከ 1570 ዓ.ም. ባለው ጊዜ ውስጥ በመንግሥት ላይ አመጹ። የስፔን መንግሥትም አመጹን ለማስቆም ጦር አዘመተ። ምንም እንኳ እንደሚሸነፉ የሚገምቱ ቢሆንም ሞርሲኮዎች በግራናዳ ተራራማና ወጣ ገባ መልክዓ ምድር ታግዘው በጽናት ተዋጉ። ግጭቱ እንዳበቃ የስፔን መንግሥት ብዙ የግራናዳ ሞርሲኮዎች ከአገር እንዲባረሩ አደረገ።
80,000 የሚሆኑትን ደግሞ ከግራናዳ አውራጃ አፈናቅሎ ወደ ካስቴል አውራጃ እንዲሰፍሩ አደረገ። ብዙዎቹ በመንገድ ላይ በበሽታ አለቁ። በጦርነቱ ጊዜ የተማረኩት ባሪያ አገልጋይ እንዲሆኑ ተደረገ። በ1492 ዓ.ም. በግራናዳ በፈርዲናንድና በኤልሳቤጥ ሲያዝ በሚሊዮኖች የሚገመተው የአውራጃው ሕዝብ አረብ፣ አይሁድና ሙስሊም ነበር። በ1571 ዓ.ም. ግን የአረብ ትውልድ ያላቸው ነዋሪዎች ቁጥር 15,000 ብቻ ሲሆን የአይሁዳውያን ሙሉ በሙሉ ተባረዋል። ከ1582 ዓ.ም. ጀምሮ ደግሞ ሞርሲኮዎች ሙሉ በሙሉ ከስፔን እንዲባረሩ የሚል ሐሳብ በመንግስቶች በግልጽ መንሸራሸር ጀመረ። ከ1609 ዓ.ም ጀምሮ እስከ 1614 ዓ.ም. ሞርሲኮዎች ከተለያዩ የስፔን ግዛቶች ሙሉ በሙሉ እንዲባረሩ የሚያደርግ ሕግ ወጣ። በሕጉ መሠረት ሞርሲኮዎች ምንም እንኳን ሃይማኖታቸውን ከእስልምና ወደ ክርስትና ቢቀይሩምና የስፓኒሽኛ ተናጋሪ ቢሆኑም ከስፔን ምድር ለቀው እንዲወጡ ተደረገ። በ5 ዓመታት ውስጥ ከቤታቸው የተባረሩት ሞርሲኮዎች ቁጥር 350 ሺህ ነው። ይህ ሕፃናትን፣ ሴቶችን፣ ሽማግሌዎችን፣ በሽተኞችን፣ አሮጊቶችን ሁሉ ይጨምራል። እነዚህ የተባረሩት ሰዎች ሃይማኖታቸውን ከእስልምና ወደ ክርስትና የቀየሩ ናቸው። የሚናገሩትም ቋንቋ ስፓኒሽ ነው። ይህ ማለት ለመባረራቸው ምክንያት የሆነው ሃይማኖትና ማንነት አይደለም ማለት ነው። የተባረሩበት ዋናው ምክንያት የሚከተለው ጥቅስ ይገኛል። ትርጉም፦ ከጊዜ በኋላ ሙስሊሞቹ በሕግ የክርስቲያኖች የሆነውን መሬት በሕገ ወጥ መንገድ የያዙ ወራሪዎች እና በአጠቃላይ አኗኗራቸውም ለክርስቲያን እንግዳ የሆነ ተደርገው ይታዩ ጀመረ። ስለዚህ የግጭቱ ዓላማ ሙስሊሞችን ከባህር ወሽመጡ ማባረር ነበር። የአስቶራጋው ሳምፒሮ ቁልጭ አድርጎ እንደገለጸው ቀዳማዊ ፈርዲናንድን በመድረኩ ያመጣው አረመኔዎቹን ለማስወጣት ነበር። ባጭሩ ሃይማኖታቸውን ቀየሩም አልቀየሩም፣ ባህላቸውና ቋንቋቸው እንደ ነባሩ ሕዝብ ሆነም አልሆነም አረቦች ባህር አቋርጠው መጥተው በወረራ በሕገወጥ መንገድ ከስፔናውያን አጽመ ርስት የሰፈሩ ስለሆኑ ትክክለኛ አገራቸው ወደ ሆነው ወደ ሰሜን አፍሪካ መሄድ አለባቸው የሚል አቋም ስለተያዘ ተባረሩ። እዚህ ላይ ዋናው ቁም ነገር ማንነት የሃይማኖት እና ቋንቋ ሳይሆን ታሪክ፣ ሕጋዊነትና የፍትህ ጥያቄ ነው። ሞርሲኮዎች ሲባረሩ ተንቀሳቃሽ ንብረት በቀር ምንም ነገር ሳይዙ በዋይታና በለቅሶ በአሳዛኝ ሁኔታ ነበር። የያዙትንም ትንሽ ንብረት ለመውሰድ በሚፈልጉ ጋጠወጥ ስፔናውያን በጉዞ ላይ እያሉ የተገደሉ ሞርሲኮዎችም ነበሩ። ምንም እንኳ የተወሰኑ ሰዎች በደረሰባቸው ነገር ቢያዝኑም አብዛኛው የአውሮፓ ሕዝብ ክርስቲያን የመጨረሻዎቹ የጥንት ጠላቶች ከአውሮፓ ምድር በመባረራቸው በጣም ደስተኛ ነበረ። አብዛኛዎቹ ሞርሲኮዎች የተባረሩት ወደ ቱኒዚያ፣ ሞሮኮና አልጄሪያ ሲሆን የተወሰኑት ደግሞ ወደ ኦቶማን ቱርኮች ግዛት ሂደዋል። በዚህ መንገድ የስፔን መሪዎች ከአረቦችና ከእስልምና የጸዳች ጥርት ያለ ደም ያላቸው አንድ ወጥ የሆነ ቋንቋ፣ ሃይማኖት፣ ባህልና ማንነት ያላቸው ስፔናውያንን ብቻ የሚኖሩበት አገር ፈጠሩ። ማጠቃለያ፣ ሸዋን ጨምሮ ኦሮሞዎች የሰፈሩባቸው ብዙ አውራጃዎች የሌሎች የኢትዮጵያ ነገዶች አጽመ ርስት እንደሆኑ ይታወቃል። ምኒልክም ይህንን ያውቃል። ነገር ግን ንጉሡ ኦሮሞዎች በወረራ የኢትዮጵያን አውራጃዎች ሲሰፍሩ ላደረሱት ጥፋት ይቅርታ ጠይቀውና ካሳ ከፍለው ወደ ጥንት አገራቸው እንዲመለሱ አላደረገም። ኦሮሞዎች ወደ ኢትዮጵያ ከመጡ ከ16ኛው ምዕት ዓመት ጀምሮ ከኢትዮጵያውያን ጋር በደም ተዋህደዋል። የመንግሥት ሹመት እያገኙም ከፍተኛ ባለሥልጣን ለመሆን በቅተዋል።
አጼ ሱስንዮስ እና አጼ ኢያሱም በጎጃምና በበጌ ምድር ብዙ የኦሮሞ ጎሳዎችን እንዳሰፈሩ አይተናል። ምንም እንኳ ኦሮሞዎቹ በሌሎች ኢትዮጵያውያን አጽመ ርስት ላይ ቢሰፍሩም ዳግማዊ ምኒልክ እንደ ጠላት እንደ መጤ አላያቸውም ነበር። ለምደዋል፣ ተዛምደዋል ብሎ ልክ እንደ ሌሎቹ ኢትዮጵያውያን አድርጎ ነው ያስተዳደራቸው። ምኒልክ አንድ ወጥ ባህል፣ ሃይማኖት እና ቋንቋ ለመፍጠር አላለመም። በአንጻሩ የኦሮሞ ጎሳዎች ኢትዮጵያን ሲወሩ በነባሩ ሕዝብ ላይ ያደረጉት ስፔኖች በአረቦች ላይ ያደረጉትን ነው። በአንጻሩ በተመሳሳይ የታሪክ ሂደት ያለፉት የስፔን ነገሥታት ግን ደቡባዊውን የአገራቸውን ክፍል በወረራ ለ800 ዓመታት ይዘውት የነበሩትን አረቦች ካሸነፉ በኋላ ሃይማኖታቸውን፣ ባህላቸውን፣ ማንነታቸውንና ቋንቋቸውን በአዋጅ በሕግ እንዲጠፋ ከማድረግ አልፈው የሜዲትራንያንን ባህርን አሻግረው ጠራርገው አባረዋቸዋል። በዚህ አንጻር አጼ ምኒልክ ታላቅ መሪ ነበር።